ከእርስዎ ጎን እንቆማለን በዛሬው በኦሮሚያ ክልል የተካሄዱ የድጋፍ ሰልፎች ዋነኛ መልእክት ነበር። ድጋፉ በምስራቅ ሸዋ አዳማም ሲካሄድ ከአጎራባች አካባቢዎችም የመጡ ተሳታፊዎችም ተሳትፏል። በዚሁ ሰልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን ለሰጡት በሳል አመራርና ስኬታማ ጉዞ እውቅና ተሰጥቷል፣ ተመስግነዋልም። የሰልፉን ዓላማ አስተባባሪው ይናገራሉ።
አንደኛ መንግስታችን ለልማት ትጉ፣ ለህዝቡ አዛኝ የሆነ መንግስትን ጥላሸት በመቀባትና የሌለውን ፕሮፓጋንዳ በመንዛት ህዝባችን ስራ እንዳይሰራ፣ ህዝቡ እንዲጋጭ ስለሚያደርጉ ያሉ ግለሰቦች ስላሉ ይህንን ለመቃወምና ከመንግስታችን ጎን ለመሆን ነው ሰልፉ።
በዚሁ የድጋፍ ሰልፍ መሪያችንን እንደ አይን ብሌናችን እንጠብቃችኋለን፣ ለዓለም የሰላም ሎሬት ዶክተር አብይ አህመድ ልዩ ክብር አለን፣ ጀግናችንን ማወደስና ማክበር የኦሮሞነት እሴታችን ነው፣ ኦሮሞነት አቃፊነት ነው፣ ጽንፈኝነት የአብሮነትና የሰላም ጸር ነው፣ የቅናት ፖለቲካ ከሀሳብ መካንነት የሚመነጭ በሽታ ነው የሚሉ መፈክሮች ተስተጋብቷል። የቅርብ ጊዜ የህግ ማስከበር ስኬታማ ዘመቻም ጎልቶ ተወስቷል። ጠቅላይ ሚኒስትሩን በብርቱ ያስመሰገነም ነበር። እየተመዘገቡ ያሉ ድሎች ግን የሰልፉ መነሻ መሆናቸውን አይተናል ብለዋል የምስራቅ ሸዋ ዞን አስተዳዳሪ አላካ ሲምቢሮም።
እዚህ ሰልፍ ዋና ዓላማ እንደመሰለኝ አስተባባሪዎቹ ከህዝብ የተውጣጡ ኮሚቴዎች ናቸው። እንደዚህ ኮሚቴዎች ዓላማ ያደረጉት ዶክተር አብይ በአሁኑ ጊዜ በአገሪቱ እያስመዘገበ ያለ ድሎች አሉ። በተለይ በቅርብ ጊዜ የአገሪቱ ህልውናና ሉዓላዊነት አደጋ ውስጥ ገብቶ ነበር። ይህንን በብቃት በመመከት በአስተማማኝ መንገድ ላይ እንዲትሄድ አድርጓል። ከዚህም በተጨማሪ በሁሉም መስክ በአገሪቱ ለውጥ ለማምጣት ትክክለኛ አቅጣጫ ቀይሶ እየተንቀሳቀሱ ነው። አንዳንድ ወገኖች ደግሞ ይህንኑ ለማደናቀፍ ጥረት ሲያደርጉ ይታያል። ህዝቡ ይህንን በመገንዘቡ እኛ ከመሪያችን ጋር ነን፣ ኢትዮጵያ በትክክለኛ track ላይ ናትና ይህ የለውጥ ጉዞ እንዳይደናቀፍ ከመሪያችን ጎን እንቆማለን ብሎ ያስተባበረው ሰልፍ ነው።
በዚሁ ሰልፍ የዞኑን አስተዳዳሪ ጨምሮ የአዳማ ከተማ ከንቲባና ሌሎች የስራ ኃላፊዎችም ተገኝተዋል። መልእክትም አስተላልፏል። ያነጋገርናቸው ተሳታፊዎች በሰልፉ ላይ የመሳተፋቸው ምክንያት ጠቅላይ ሚኒስትሩን ለማበርታትና የተጀመረው ጉዞ እንዲጠናከር ደስታቸውንም ለመግለጽም ጭምር መሆኑን ነግረውናል።
እኛ ከ prime minister ኣችን ጎን ተሰልፈን ቀንም ሌሊትም መቼም ከሱ አንለይም። ከሱ ጋር ሆነን ወደፊት ነው የምንራመደው። ብልጽግናችን ወደፊት ነው። ከብልጽግና ጋር ነን። እኛ ለግላችን ሳይሆን ከሌላ ጋር ሆነን፣ ከብሔር ብሔረሰብ ጋር ሆነን በአንድነት እቺ ነገር ለማሻገር ከሱ ጎን ሆነን አገሪቷን ለማሻገር ነው።
ድጋፉ በጣም ደስ የሚል ነው። የአብይ ነው፣ ለአብይ ነው። ለአብይ ድጋፍ ያስፈልገዋል። ከጎኑ መቆም ያስፈልገዋል። ከጎኑ እንቆማለን። ጁንታ ቡድንን እንደመስሰዋለን።
ዶክተር አብይ የጀመረውን ራዕይ ለማሳካት ወጣቱ ያው በሚታይ ነገር ያምናል። ምክንያታዊ ወጣት ነው ይሄ ወጣትና ለዛ ነው እሱን ለመደገፍ ከጎኑ እንደሆነ፣ ምክንያቱም በሀሳብ ስላሸነፈን ነው እኛ እዚህ ጋር መገኘት የቻልነው።
የድጋፍ ሰልፉ ጠቅላይ ሚኒስትሩን የመደገፍ ሀሳብ ብቻ የተንጸባረቀበት አልነበረም። ጽንፈኛ ኃይሎች ተወግዟል። ከአጥፊ ድርጊታቸው እንዲታቀቡም የተጠየቀበትም ነበር። ያነጋገርናቸው ተሳታፊዎች ኦነግ ሸኔን የመሳሰሉ ጽንፈኛ ኃይላትን አውግዘዋል።
በማወቅም ባለማወቅም ከጁንታ ጋር ተባባሪ የሆኑ ኃይሎች አሉ። እነዚህ ኃይሎች ከቻሉ ወደ ጥሩ ጎዳና ቢመለሱ ጥሩ ነው። ካልቻሉ ደግሞ ሄዶ ሄዶ የጁንታው እጣ ፋንታ ስለሚደርሳቸው ከስራቸውና ከእኩይ ዓላማቸው ተቆጥበው ከመንግስትና ከብልጽግና ፓርቲ ጎን እንዲቆሙ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ሌላ ደግሞ እነሱ ብቻ አይደለም፣ እነሱ ተባባሪዎች አሉ። የነሱን አመለካከት የነሱ ቀላቢ የሆኑ ከዛ ወስዶ ከነሱ ዓላማ ወስዶ ስራው የሚሰሩት እንቃወማለን። ማንም በብሔር ሳይሆን በምንም ሳይሆን፣ ለምሳሌ እንደ ኦነግ ሸኔ ሌሎቹም በዛ ስር ሆኖ ተደራጅቶ በተለያየ ቦታ የሚገኙትን እንቃወማቸዋለን። የእኛ አይደሉም፣ የህዝብን አይወክሉም፣ ህዝብም አይደሉም፣ አውሬ ናቸው። ህዝቡን አይወክሉም። ከህዝብ እንዲወጡ ባሉበት ቦታ ፈልገን ከመንግስት ጎን ቆመን እንቃወማለን፣ እናወግዛለን። አብይ ጎንነን አሁንም ነገም ተነገ ወዲያም ከሱ ጎን።
ጁንታ ወይንም ኦሮሞ አበው ሸኔ የሚባለውን ሁሉንም እንወጋለን፣ እጅ አንሰጥም። ከእሱ ጎን ሆነን እንሳተፋለን፣ እንወጋለን። በሱ ጎን ነው ያለነው እኛ።
ሰልፉ በአንድ በኩል ለጠቅላይ ሚኒስትሩ ድጋፍ የተገለጸበት፣ በሌላ በኩል ጽንፈኞች የተወገዙበት ነበር። የምስራቅ ሸዋ ዞን አስተዳዳሪ አላካ ሲምቢሮ በእርግጥም ሰልፉ የህዝብ አደራ ተቀብለን ኃላፊነት ወስደን በአመራርነት ላይ ላለነው ትልቅ መልእክት አለው ሲሉ ያስቀምጣሉ።
አሁን ላለው አመራር ትልቅ መልእክት ነው። ህዝቡ ትልቅ አደራና ኃላፊነት እየሰጠ ነው ያለው። መሪያችን ትክክለኛ አቅጣጫና መስመር አስቀምጦ እየሄደ ነው ያለው። ይህንን የመሪ ራዕይ ተቀብሎ ተግባራዊ የማድረግ የሁላችንም ኃላፊነት ነው ያለብን። በየደረጃ ያለው አመራር ይህንን የህዝብ ስሜት፣ ይህንን የህዝብ ፍላጎት መረዳት መቻል አለበት። ለዚሁ ሌት ተቀን መስራትን፣ ራስን መስዋዕት ማድረግን፣ የለውጥ ጉዞ እንዳይጠነቀፍ ማድረግን ነው የሚፈለግብን።